ጤና ይስጥልን ውድ የጎልደን ቪው ተከታታዮቻችን፣ እንደምን ቆይታችኋል? ለዛሬ ደግሞ ለሰዓቱ የተለያዩ መረጃዎችን ይዘንላችሁ መጥተናል። አርቲስቶቻችን ሰሞኑን ጠፍተዋል። ታዲያ ሊያሾ ለአርቲስቶቻችን ያስተላለፈችው መልእክት አለ። እሱን የምናስቃኛችሁ ይሆናል። ከዛ ዶክተሩ እንግዲህ በሰርጉ ቀን ሙሽሪትን ጥሏት ሄዷል። ለምንድን ነው ጥሏት የሄደው? ምን ተፈጥሮ ነው የሚለውን በዝርዝር የምናየው ጉዳይ ይሆናል። መሰረት መብራቴ እንግዲህ በሎስ አንጀለስ City Council ሽልማት ተሰጥቷታል። ይህ ሽልማት ምንድን ነው የሚለውን እናስቃኛችኋለን። በሌላ በኩል ደግሞ የዶንኪ ቲዩብ ባለቤትና መስራች እንዲሁም በተለያዩ የኮሜዲ ስራዎቹ የምናውቀው ታዋቂው እንዲሁም ደግሞ በበጎ አድራጎት ስራውም የምናደንቀው እሸቱ ደግሞ በድጋሚ ታሪክ ሰርቷል። ለ49 ዓመታት ከመቅደስ ርቃ በመኖሪያ ቤት ውስጥ ተቀምጣ የነበረች የቅድስት ድንግል ማርያም ታቦት ነበረ። እንግዲህ ወደ 500 ሺህ ዶላር አካባቢ እዳ ነበረባት ይህች ቤተክርስቲያን። ይህንን ነገር ማሳካት ችሏል። በዚህም ደስታውን ገልጿል። እነዚህን የምናስቃኛችሁ ይሆናል። አብራችሁን ቆዩ። እንግዲህ ሊያ ለአርቲስቶቻችን ያስተላለፈችው መልእክት አለ። እንግዲህ በተለያዩ ሀገራት የተለያዩ vacation ኦችን ያደርጋሉ። ታዲያ ይህንን ተከትሎ ስራ በዚህ ሰዓት ደግሞ የፊልም ስራዎች ላይ ብዙ እያየናቸው አይደለም። ለምንድን ነው የጠፉት ስትል ቀጥልን በምናስቃኛችሁ ቪዲዮ ሀሳቧን ገልጻለች።
I swear ግራ ገባኝ። I swear የት መቼ፣ ቆይ ግን ወንዶቹ ግን መቼ ነው tour የምታደርጉት? የኢትዮጵያ celebrity ዎች እነ ሄኖክ ምናምን ምናምን እንደምትሉ ማለት ብዙ አላችሁ። እናንተ መቼ ነው tour?
እሺ፣ ወደ ቀጣዩ መረጃ ስወስዳችሁ ዶክተሩ እንግዲህ በሰርጉ ቀን ሙሽሪትን ጥሏት ሄዷል። ለምን ጥሏት ሄደ? የተፈጠረውስ ነገር ምንድን ነው የሚለውን እናሳያችሁ። ባለቤቴን ጨምሮ ጓደኞቼና ጓደኞቿ ለሙያው ያለኝን ፍቅርና ቁርጠኝነት ስለሚያውቁ ሊጫኑኝ አልፈለገም ሲል ነው እንግዲህ ይህ ዶክተር በየነ አበራ የተባለ ሙሽራ የተናገረው። በሰርጉ ማግስት የሙሽሪት ቤተሰቦች ከጠሩት የመልስ ፕሮግራም ላይ ተነስቶ በመሄድና የተሳካ ቀዶ ሕክምና በማድረግ እናትና ልጅን የታደገው የማህፀንና ጽንስ ስፔሻሊስቱ ዶክተር በብዙዎች ምስጋና ተችሮታል። ይህ የሚያስመሰግን ተግባር የተፈጸመው በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ሆሳና ከተማ የንግስት ኢሌኒ መሐመድ መታሰቢያ በስቲያ ማለት ነው። በሰርጋቸው ማግስት የሙሽሪት ቤተሰቦች በጠሩት የመልስ ዝግጅት ላይ ነበሩ። በዚህ ዝግጅት ላይ እንዳሉ ነው ከሚሰሩበት ሆስፒታል የስልክ ጥሪ ደረሳቸው። የስልክ ጥሪውም እናትና ልጅን እንዲታደጉ የቀረበ ነበር። ዶክተር በየነ ስለ ሁኔታው ለቲክቫህ ኢትዮጵያ ሲናገሩ መልስ በሀገራችን ባህልና ወግ ትልቅ ቦታ እንደሚሰጠው አውቃለሁ። በዕለቱ አማቾቼ አክብረው ጠርተውን ፕሮግራሙ እየተካሄደ ነበር ስልክ የተደወለልኝ ብለዋል። የመጀመሪያውን ዙር አላነሳውም። በድጋሚ ሲደወልልኝ አነሳሁት። አንዲትን እናት ምጥ እንዳስቸገራትና ቀዶ ሕክምና የግድ እንደሚያስፈልጋት ተነገረኝ። ለመሄድ አላመነታውም ሲሉ የነበረውን ሁኔታ ገልጸዋል። በኋላም ዶክተር የመልስ ዝግጅቱን አቋርጠው የእናትና ልጅን ሕይወት ለመታደግ እየከነፉ ወደ ሆስፒታል ለመሄድ ይወስናሉ። ቲክቫህ ኢትዮጵያ ጉዳዩን እንዴት ለሙሽሪት እንዳስረዱና ሙሽሪትን እንዴት እንዳሳመኗት ጠየቋቸው። እሳቸውም በፍቅር ሕይወታችን ወቅት የትዳር አጋሬን በተደጋጋሚ እንደዚህ አይነት አጋጣሚዎች ሊከሰቱ እንደሚችሉ በተደጋጋሚ ነግራት ነበር። በሰርግ መልሳችን ቀን ግን ይሆናል ብዬ አስቤ አላውቅም ነበር ብለዋል። ለሙሽራዋ ባለቤቴና ለሚዜዎቼ ነገርኳቸውና ወደ ሆስፒታል አመራው። ባለቤቴን ጨምሮ ጓደኞቼና ጓደኞቿ ለሙያው ያለኝን ፍቅርና ቁርጠኝነት ስለሚያውቁ ሊጫኑኝ አልፈለጉም ሲሉ ተናግረዋል። ዶክተር በየነ ቤተሰቦቿን ግን ተመልሼ ይቅርታ ለመጠየቅ ወስኜ ነበረ ወደ ሆስፒታል የሄድኩትም ብለዋል። ወደ ሆስፒታሉ ስደርስ የቀዶ ሕክምና ቲሙ ዝግጁ ስለነበር አስፈላጊውን ቅድመ ዝግጅት አድርጌ ቀዶ ሕክምናውን በተሳካ ሁኔታ አጠናቀናል ሲሉ ተናግረዋል። ዶክተር በየነ አበራ የመጀመሪያ ዲግሪያቸውን በሕክምና ትምህርት ከሐዋሳ ዩኒቨርሲቲ ያገኙ ሲሆን የስፔሻሊቲ ትምህርታቸውን ደግሞ በጅማ ዩኒቨርሲቲ ተከታትለዋል። ተወዳጁ አርቲስት መሰረት መብራቴ በሎስ አንጀለስ City Council ተሸልማለች። በተለያዩ ፊልሞች፣ ቲያትሮችና በማስታወቂያ ስራዎቿ አድናቆት የተቸራት ጎን ለጎንም በምታበረከተው የበጎ አድራጎት አገልግሎት የበርካቶችን አክብሮትና ፍቅርን የተጎናጸፈችው አርቲስት መሰረት መብራቴ በሎስ አንጀለስ ከተማ ሎስ አንጀለስ City Council እና US Africa Institute በጋራ ባዘጋጁት Humanitarian Award የካውንስሉ አባላት በተገኙበት የእውቅናና የክብር ሽልማት ተበርክቶላታል። ካውንስሉ አርቲስቷ ለኢትዮጵያ የህፃናት የልብ ህሙማን መርጃ ማዕከል በበጎ ፍቃድ አምባሳደርነት እየሰጠች ያለውን አገልግሎት በማክበር በተለይም በአሜሪካን ሀገር የነበራትን የተሳካ የገቢ ማሰባሰቢያ መርሃ ግብር በመጥቀስ የተለየ እውቅና እንደሚሰጠውና ለዚህ አገልግሎቷም አክብሮት እንዳለው በመግለጽ የእውቅናና የክብር ሰርተፊኬት አበርክቶላታል ማለት ነው። ለማንኛውም በኮሜዲ ስራዎቻቸው ከዚህ በፊት ታሪኩና ቢኒባና በመባል ይታወቁ የነበሩት እነዚህ ከሁለቱ ኮሜዲያኖች አንዱ የሆነው ቢኒባና በስፍራው ተገኝቶ ነበር ማለት ነው። እንግዲህ አዚዛ አህመድም መሰረት መብራቴም ሌሎች አርቲስቶች በተገኙበት በዚህ መልኩ ሲያዝናናቸው ነበር ማለት ነው።
ማማ ላይ ጥንቅሽ የበላ ሰው፣ ከጎድጓዳ ስፍራ እሸት የሳመ ሰው፣ እንኳን ሽማግሌ ዳኛ የማይመልሰው፣ ዳይጠናው ዳይጠናው እንግዲህ ታከተኝ፣ የሆዷን ጠይቆ ማን ባሰናበተኝ፣ ማማዬ ማማዬ አለቀ ጫማዬ።
ወደ ቀጣዩ መረጃ ልውሰዳችሁ። ለ49 ዓመታት ከመቅደስ ርቃ በመኖሪያ ቤት ለተጠለለችው ለጽርሐ ጽዮን ቅድስት ድንግል ማርያም ቤተክርስቲያን የገቢ ማሰባሰቢያ የቀጥታ ስርጭት መርሃ ግብር በማዘጋጀት የሚፈለገውን ገንዘብ በ4 ቀናት ውስጥ ማግኘት ተችሏል። በዚህም የቤተ ክርስቲያኗን ችግር ሙሉ በሙሉ መፍታት ተችሏል ማለት ነው። ይህንን ነገር ያደረገው ደግሞ በኮሜዲ ስራዎቹ እንዲሁም ደግሞ በዶንኪ ቲዩብ ላይ በሚሰራቸው የተለያዩ የሚዲያ ስራዎቹ እናውቀዋለን። ታዲያ ከዚህ ቀደምም ሌሎች የበጎ አድራጎት ስራዎችንም አዘጋጅቶ በተሳካ ሁኔታ መጨረሱ ይታወቃል። ለዚህ ቅድስት ቤተክርስቲያን እንግዲህ ከ700 ሺህ ዶላር በላይ ማሰባሰብ ተችሏል ማለት ነው። በዚህም ደስታቸውን በዝማሬ በዚህ መልኩ ገልጸዋል።
የተወደዳችሁ፣ በ10 ሰዓት ውስጥ 100 ሺህ ፓውንድ ተሳክቷል። በ day two ነገ እንጠብቃችኋለን።
ውድ የቻናላችን ቤተሰቦች፣ እንግዲህ ለሰዓቱ መራርጠን የያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። ስለተከታተላችሁን እጅግ አድርገን እናመሰግናለን። ሀሳብ አስተያየቶቻችሁን comment ላይ አስፍሩልን። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃችኋለን። ሰናይ ጊዜ ይሁንላችሁ።